እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ይህንን ቪዲዮ እንግዲህ like በማድረግ ጀምሮ ባካችሁ አበረታቱኝ እንጂ subscribe አድርጉ፣ share አድርጉ። የገባችሁ የኔን ቪዲዮዎች ተመልከቱ፣ ለሌሎችም አጋሩ። ለምታደርጉልኝ እያንዳንዱ ትብብር በጣም አመሰግናለሁ። Subscribe ያደረጋችሁ፣ like ያደረጋችሁ፣ comment ያደረጋችሁ ደግሞ በጣም አመሰግናለሁ። ስላበረታታችሁኝ አመሰግናለሁ። ከዚህም የበለጠ ደግሞ እንድታበረታቱኝ እላለሁኝ። እንግዲህ ዛሬ የመጣሁት ምንድነው፣ ባለፈው የሰራሁት ቪዲዮ አለ አይደለ? ክብደት የመቀነስ እንዴት እንደቀነስኩ የሚያሳይ ቪዲዮ አለ አይደለ? እዛ ላይ ምን ብያለው? ካርቦሃይድሬት ወይም ደግሞ ነጭ ነገሮችን ሙሉ በሙሉ አቁሜያለሁ ብዬ ነበረ። ሳቆምስ በምን አይነት ሁኔታ ነው አካሄዴ የሚለውን ዛሬ እናያለን ማለት ነው። ጥቅሙን እናያለን። ስለዚህ ነጭ ነገሮች ስንል ከስኳር እንጀምራለን። ስኳር አለ፣ ስንዴ ነገሮች፣ ዳቦ፣ ፓስታ፣ እነዚህ starch የተባሉ ነገሮች ደግሞ አሉ። እነ ድንች፣ ድንች ስኳር፣ በቆሎ፣ oats ወይም ደግሞ አጃ የምንላቸውን ሙሉ በሙሉ በማቆም ነው ራሴን ወደ ተስተካከለ አቋም ያመጣሁት ማለት ነው። ያንን በማድረጌ ብዙ ተጠቅሜያለሁ። ምን ተጠቅሜያለሁ? በፊት የሚስተጓጎል እንቅልፌ ወይም እንቅልፍ እንቅልፍ ጫና ጫና የሚለኝ የሚደክመኝ የነበረው በጣም ኃይል አግኝቼ ተበረታትቼ እንደገና ደግሞ ራሴን ወድጀው ወደ ተሻለ አቋም መጥቻለሁኝ እና ያ የሚሆነው በምንድን ነው ማለት ነው? ምግቤን በማስተካከል ነው። ምግቤ ላይ ምንም አይነት ስኳር፣ ጣፋጭ አልከትም። እነዚህ ነጫጭ የተባሉትን ነገሮች አልበላም። በዛ ፋንታ የማደርገው ጥራጥሬዎችን አበዛለሁ። ጥራጥሬዎች ስንል ደግሞ ምን ምን ናቸው የሚለውን እነ ሽምብራ፣ ቦሎቄ፣ እነ ገብስ ሁሉ ነገር እነዚህ እየተጠቀምኩኝ ብዙ ውሃ እየጠጣው ውሃ በቂ በሆነ መልኩ እየጠጣው፣ ያው ሳይንሱ የሚለው ውሃ በ24 ሰዓት ውስጥ 8 ብርጭቆ ይላል። አንድ ብርጭቆ ከ200 እስከ 250 ml ይይዛል ተብሎ ነው የሚሰራው እና ያንን 8 ብርጭቆ በተገቢ ሁኔታ እየጠጣሁኝ፣ የምጠጣው ደግሞ ለምሳሌ ብዙ ላብ ማያልበኝ ከሆነ፣ ብዙ ስራ ያልሰራው ከሆነ ያንን እጠቀማለሁ። ግን ለምሳሌ ስፖርት የምሰራ ጊዜ በጣም ብዙ እንቅስቃሴ ወደ ብዙ ፀሐይ ምናምን እየመታኝ ከሆነ ከዛ የበለጠ እጨምራለሁ። ምክንያቱም ብዙ ፈሳሽ በውስጤ ስለሚወጣ፣ በላብ በኩል ስለሚወጣ ያንን ለመተካት ከ8 ብርጭቆ በላይ እጠቀማለሁ ማለት ነው። በአብዛኛው ጊዜ ራሳችንን በሰውነታችን ውስጥ ያለውን ውሃ ማስተካከል እንችላለን። ይህ አሁን በማድረጋችን ራስ ምታትን እንቀንሳለን። ድብርትን፣ አሁን mood ራሱ የሚቀያየርበት ሁኔታ አለ። ለምሳሌ ራሳችንን ሲያመን በውስጣችን ያለው ማንኛውም normal የሆነ ነገር ወደ abnormal ሲቀየር የራሳችን የምናመጣው ባህሪያት ይኖራሉ። እሱ እሱ ይወገዳል። ስኳርን በመቀነስ፣ ጣፋጭን በመቀነስ ወይም ደግሞ ሙሉ በሙሉ በማቆም የሚገኝ ጥቅም ነው። የሚገርማችሁ ነገር ከባድ ነው። በተለይ እንደኔ ላለ በጣም ከባድ ነው። ለምን መሰላችሁ እንደኔ ላለ ያልኩት? ጣፋጭ በጣም ነው የምጠቀመው፣ መወደው የነበረው ማለት ነው። ስኳር ብትሉ ስኳር ከእቃው ላይ እንደዚህ እንደ ውሃ ነው የምጠጣው፣ እንደዚህ አድርጌ ማለት ነው። ይሄ እንግዲህ normal አይደለም። አስቡት፣ እድሜ እየገፋ ሲሄድ አስቡት፣ የጣፋጭ መጠን በተጨመረ ቁጥር ምን እያደረግን ነው? ለሰውነታችን የተለየ ጫና እየፈጠርንበት ነው። ወደ ህመም ነው የሚያደላው። ኩላሊታችን ብትሉ፣ ደማችን ብትሉ፣ እንደገና ደግሞ ልባችን፣ የአተነፋፈስ ስርዓታችን፣ የእንቅልፋችን፣ even ጭንቅላታችን ራሱ በትክክል እንዳይሰራ ያደርጋል ማለት ነው። ጭንቅላታችን እንዳናስብ ያደርጋል። በትክክል እንዳይሰራ ያደርጋል እና ያንን ሁሉ አስተካክሎልኛል። ለምሳሌ በጣም ብዙ እንትን ስትል የሆነ እንቅስቃሴያችሁም የሆነ በጣም hyper ሊሆን ይችላል። እንደገና ንዴት በውስጣችሁ በጣም ሊሞላ ይችላል። ስኳር በሰውነት የስኳር መጠን ወይም ግሉኮስ በደማችን ውስጥ በበዛ ቁጥር የኢንሱሊን መጠን ይጨምራል። ኢንሱሊን መጠን ጨመረ ማለት የምንወስደው ምግብ ረሃብ ረሃብ ይለናል፣ ቶሎ ቶሎ ምግብ ያምረናል። እንደገና ሌላ ሌላ ተጨማሪ ምግብ እንድንወስድ ያደርገናል። ያ ማለት ራሳችን ክብደት እንጨምራለን። በሽታ ኩላሊታችን በጣም ነው የሚጨናነቀው፣ ጉበታችን በጣም ይጨናነቃል፣ ልባችን በጣም ይጨናነቃል። እነዚህ አእምሯችን በትክክል አይሰራም እና እንቅልፋችን ይስተጓጎላል። ለምሳሌ መነሳት በጣም energetic ሆነን ጠዋት እንዳንነሳ ያደርገናል። እና ያንን ባቆምን ጊዜ ግን ጥቅሙ even የምግብ ጣዕም ራሱ በደንብ እናውቃለን። በፊት እንደዚህ ነበር እንዲህ ነገር እስከምንል ድረስ ጣዕሙ በጣም enjoy እያደረግን እየተዝናናን የምግብን ጣዕም እያወቅን እንመገባለን ማለት ነው። እኔ እኮ በፊት የማደርገው ታውቃላችሁ፣ ስኳር ያላቸው እነዚህ ፍራፍሬዎች ራሱ ጁስ ሳደርግ ስኳር ጨምሬ ነው የማደርገው የምጠጣው የነበረው። በቃ አልባሌ የሆነ አመጋገብ ነበረ የምመገበው። አሁን ቤት ውስጥ ስላለው ብዙ ላብ አይልበኝም። ያው የቤት ስራን ብሰራ ግን ያን ያክል ብዙ energy አላወጣም። ስለዚህ ይከማቻል፣ ወደ ኃይል አይቀየርም። ተከማችቶ ወደ ጮማነት ይቀየራል። ልባችን ውስጥ ይቀመጣል፣ ኩላሊታችን ውስጥ፣ ደማችን ውስጥ ይበዛል ማለት ነው። እና እንዲያውም type 2 diabetics የሚባል አለ፣ ለዛ ሊያጋልጠን ይችላል ያንን በማድረጋችን ማለት ነው። እና ያንን ስኳር እና እነዚህ ጣፋጭ ነገሮች እስቲ challenge አድርጉት ራሳችሁ ለአንድ ወር ብቻ ማለት ነው። እኔ በጣም overweight ነበርኩ። ለእኔ ከቁመቴና ከክብደቴን calculate ስታረጉት BMI በጣም high ነበረ፣ overweight ነበረ። እኔ ዝም ብለው ወደ obese ገባ ነበረ። በነገራችን ላይ ሰውነታችን ክብደቱ በጨመረ ቁጥር የምንወስደው ምግብም እየጨመረ ይሄዳል። የምግብ ፍላጎትም እየጨመረ ይሄዳል። ምንም በቃ ማንም ሊያስቆመን እስከማይችል ሱስ እስከሚሆን ድረስ ነው የሚሆነው። እና በቃ በጣም ነው ትግል ውስጥ የሚከተን ማለት ነው። እኔ ምን እል ነበረ መሰላችሁ? ምግብ በጣም ነው ደስ የሚለኝ፣ እወዳለሁ፣ enjoy አደርጋለሁ እና አብዛኞቻችንም እንደዚህ ይመስለኛል። እና በጣም በምመገብ ማለት እየወፈርኩ ሲሄድ ምን እላለሁ፣ በቃ እንደፈለግኩ እየበላሁ exercise አድርጌ እቀንሳለሁ እል ነበረ። ግን አይደለም፣ ውሃ ቅዳ ውሃ መልስ ነው የሚሆነው። በጣም ከባድ ነው። እንደፈለግን እየበላን ያገኘነውን እያስገባን የሚጠቅመውንም ማይጠቅመውንም እያስገባን አይሆንም። እነ ፒዛ እነ በርገር ሙሉ በሙሉ ማቆም አለብን። ሙሉ በሙሉ በቃ በሚባል ደረጃ በአብዛኛው ካርቦሃይድሬት ይበዛዋል። የሚሰራው ከስንዴ ስለሆነ ማለት ነው። ዳቦም ስጋው ግን ችግር የለውም። ስጋውን ችግር የለውም። ያ ስጋ እኮ በሌላ በሌላ መጠቀም እንችላለን። በገብስ ዳቦ፣ በጤፍ ዳቦ መጠቀም እንችላለን። ግን እነዚህ ስንዴ የሚባሉ ነገሮች በጣም ከባድ ነው። በተለይ እንትኑ የደም አይነታቸው A ለሆኑ ሰዎች ነጭ ነገሮች እነ ስንዴ ምናምን ከወገብ በላይ ነው የሚያወፍረው። ከወገብ በላይ የወፈረ ሰው ደግሞ እነዚህ ደም ግፊት፣ ልብ ድካም እና የስኳር በሽታ የመያዝ እድላቸው በጣም ከፍ ያለ ነው። ስለዚህ ያ ባይደረግ ለጤና መልካም። በቃ ይሄ የምግብ ሱሱን ማቆም፣ በቃ ምግብ ሱስ ይሆናል። የሚገርማችሁ እኔ ጠግቤ ራሱ አንዳንዴ ድሮ ድሮ ልበል እንጂ ከስንት ወራት በፊት ማለት ነው ባለኝ ልምድ ውስጥ አሁን በልቼ ማኘክ አማረኝ እላለሁ። የሆነ ነገር በቃ መብላት ያለ ይሄ ታዲያ ምንድን ነው እሱ ጣኔ ምንድን ነው እሱ ትላላችሁ።
የምግብ ፍላጎት በተለይ ቤት መሆን በጣም ከባድ ነው። ስራ ስትሆኑ አእምሯችሁም በስራ ነው። እንደገና ደግሞ ሰዓት ጠብቃችሁ ነው በስራ ትበላላችሁ። በተረፈ መሀል መሀል ላይ አትበሉ፣ ምክንያቱም ስራ ላይ ናችሁ ማለት ነው። ቁጭ የምትሉ ከሆነ አንዳንድ ቢሮዎች አይቻለሁ። የሚገርማችሁ ቁጭ የሚሉ ቢሮዎች እንዴ እንትናቸው መሳቢያቸው ውስጥ የሌለ ነገር የለም። እነዚህ የሚቀባቡ ጃሞች፣ የሚበሉ የሚቆረጠ ጣፋጭ ነገሮች ምናምን ይበዛሉ። እንደዛ የሚያደርጉ ሰዎች አደጋ ላይ ናቸው። እውነት ለመሰላችሁ እንቅስቃሴ የለም፣ የሚወጣ energy የለም። ቁጭ ነው የምንለው። አእምሮ ብቻ ስለሰራ እኮ የሰውነታችን ክብደት ይቀንሳል ማለት አይደለም። አእምሯችን ነው እዛ ቁጭ ብሎ የሚሰራው፣ ቢሮ ውስጥ ቁጭ ብሎ የሚሰራ ሰው ማለት ነው። እንቅስቃሴ ላይ ያለ ኃይል ያወጣል፣ ጉልበት ያወጣል። ስለዚህ የተመገበውን ወደ energy እየቀየረ እየወጣ በዛ ሰውነቱ ሊስተካከል ይችላል። አንዳንድ ሰው አይታችኋል፣ በጣም ይበላሉ፣ ግን የማይወፍሩ አይታችሁ ታውቃላችሁ? እህል መንገድ ያደረጋቸው እነሱ ታድሎ አትሉ? ከምን የተነሳ ራሱ እንደዛ እንደሚለው አታውቅም። ቁጭ ብለውም እኮ ሊሆን ይችላል፣ ግን በምን አይነት አስማት እንደዛ ራሳቸው በአስማት የቆሙ እንደሚመስሉ አላውቅም። እኔ እንጃ ብቻ ግን መታደል ነው። እኔ እንደዛ ብዬ ማሰብ የፈለገውን እየበላ ሰው አቋሙ ይሄ ያለ አይደል የክብደቱ ማይጨምር ከሆነ በጣም ደስ ይላል። በጣም ደስ ይላል። እንጃ እኔ እቀናለሁ በእነሱ ማለት ነው። እና ምንድን ነው የምላችሁ፣ ይሄንን እስቲ ጨክናችሁ አጠገቤ ያለ ሰው አብሮኝ ያለ ሰው በጣም motivate ሆኗል። ለመሰላችሁ የሚታይ ነበረ እንዴ ይሄ ጉንጬ እኮ ምን እንደሚያክል ፊቴ ምን እንደሚያክል የነበረው እውነት ይሄ በቃ እንደዚህ የለም፣ በቃ እዚህ ጋ ነው የሚደርሰው ቁጭ ብዬ እውነት በጣም ከባድ ነበረ። በጣም ሲበዛ የሚገርማችሁ እኮ እንዲሁ ከሌላው አንጻር ስታዩ ትልቅ የሚባል አይደለም። 82.55 ብቻ እንደዛ ነገር ነበርኩ። ግን እኔን ስታዩኝ የሆነ እንዲህ እያለ የሚመጣ ሰው ነው የሚመስለው። በቃ የሆነ እኔ እንጃ እንጂ እስማ መልክ ይቀይራል በጣም በጣም ሰውነታችሁ አይቀላጠም። ተስፋ ትቆርጣላችሁ። እውነት እኔ እንደዛ ነው የሆንኩት በቃ መጨረሻ እና አሁን ተመችቶኛል። ለአንድ ወር ብዬ ጀምሬ እሱን YouTube ላይ ነው ያየሁት። በነገራችሁ ላይ በቃ በጣም ነው የማገላብጠው ስፖርት እንዴ በቃ የመጨረሻ even ላስቲክን በራሴ ልክ ሰፍቼ፣ እውነቴን ነው፣ ላስቲክ በራሴ ልክ ሰፍቼ እስከዚህ ድረስ ከዛ ጥብቅ ያለ ለብሼ ነው exercise የማደርገው የነበረው ማለት ነው። እንደሱ እየሰራው ራሱ ከስንት ጊዜ በኋላ አይቶኝ የማያውቅ ዘመዴ ከድሬዳዋ ይመጣና ቤት እንግዳ ሆኖ እንዴት ነኝ ምናምን ስለው ይሄን እኮ ሰርቼ ይሄን አድርጌ እኮ ነው የምሰራው ምናምን አልኩትና ስለው ዲ አለ ከዚህ በላይ ወፍራም ነበርሽ ሲለኝ አንድ ተስፋ እንዴ አሁንም ወፍራም ነኝ እንዴ በቃ ብዬ እኔ ለራሴ እኮ በቃ ስንት ኪሎ ቀንሼ ምናምን ብዬ ደስ ብሎኝ ማለት ነው። ከዛ በኋላ አለያዘኝ በጣም በቃ አለያዘኝ። ብዙ ነገር ሞከርኩ፣ ብዙ ነገር። ከዛ በኋላም ይሄንን በካርቦሃይድሬት ሳስበው እኔ የወፈርኩት ካርቦሃይድሬት በማብዛት ነው። የምመገባቸው meal ውስጥ ሁሉ ማለት ነው የካርቦሃይድሬት ብዛት አለ፣ በጣም ብዙ ነው። ከዛ እንዲህ ዝም ብዬ ስሰራ በሀሳቤ ስሰራ እሱን መቀነስ እንዳለብኝ ገባኝ። ቀነስኩ ቀነስኩ፣ ግን አላቆምኩም። ቀነስኩ ምላችሁ ቡና ላይ ተውኩኝ፣ ስኳር ምናምን ግን አለ አይደለ ጁስ ላይ እንደዚህ ሚሪንዳ ወይ ኮካ ምናምን እንደዚህ እጠቀማለሁ። አስቡት ምኑን አሁን እንትና ዋቅዳ ዋመልስ እኮ ምኑን ስኳሩ እንደምቅምሽ ይሻላል። ከዛ አሁንም ያው ሲሆንብኝ ይሄ ነገር ምንድን ነው አልኩኝና ጎግል ማን ነው YouTube ላይ ፈለግኩ። ስፈልግ የአንድ ወር challenge የሚል ማለት ነው አየሁኝ ማለት ነው። እስቲ ቆይ ለምን ለአንድ ወር ጭክን አድርጌ እያየው ምናምን ዶናት እያየው ማለፍ አልችልም። ትኩስ እንደዚህ ሳይ በቃ በጣም በቃ እንዲህ ቆቀር ምናምን ብስኩት ማለት ነው። አሳምቡሳ አላልፍም ነበር። ከዛ ቆይ ስለምን ራሴን አልቆነጥጥም አልኩኝና ከዛ እውነትም አቁም ሳይ እንቅልፌ ሰላም ሆንኩ፣ ንቁ ሆንኩ፣ ንዴት የለ፣ ሙዴ ተስተካከለ። በቃ ጣዕም ማወቅ ጀመርኩ የምግብ። እንዴ አሁን እኔ ለውዝ ላይ ስኳር ስኳር እንደሚል አላቅም ነበር። ጣፋጭ እንደሆነ ለውዝ አላቅም። የራሱ ጣዕም አለው ብዬ ነው የማስበው፣ ግን ስኳርነት አለው ስትበሉት ለውዝ። እንደዚህ ምግብ እንጀራ በወጥ ምናምን በቃ enjoy አድርጋችሁ ነው የምትበሉት። በጣም ጣፋጭ ሆኖ ነው የምትበሉት ማለት ነው። ከዛ በቃ ሰላም ሆንኩኝ ማለት ነው። ሰላም። ያ ሁሉ የታገልኩት ለምን ነበር እስከምን ድረስ ማለት ነው። ለውጤ ሙሉ በሙሉ ካቆምኩ በኋላ ነው። እንግዲህ እኔ መቼ መሰላችሁ ያቆምኩት? ህዳር 4 2017 ላይ ነው እንዳለ ሙሉ በሙሉ ያቆምኩት። እስካሁን እንግዲህ መብላት አልጀመርኩም። እውነት ፈራሁት፣ አስጠላኝ፣ በጣም አስጠላኝ። ተስፋ ሊያስቆርጠኝ ይችላል ብዬ አሰብኩ። በቃ ይሄ ነበረ የኔ ችግር ብዬ ሙሉ በሙሉ እንትን አልኩ። ግን ምን መሰላችሁ፣ ከበፊቱ አመጋገባችሁ መለየት አለበት። ፕሮቲን መጠቀም አለባችሁ። በቂ የሆነ ፈሳሽ መውሰድ አለባችሁ። አትክልት መውሰድ አለባችሁ። Vegetables የሚባሉትም ማለት ነው። በደንብ መመገብ አለባችሁ። አጠቃላይ እነዚህን ከወሰዳችሁ በዛ በምንመገበው ምግቦች ሁሉ አሁን ገብስ ላይ ለካርቦሃይድሬት አለ፣ ብዙ አይደለም እንጂ። አሁን እነ ድንች በጣም ከባድ ነው። የሚገርማችሁ ነገር እኔ ሁሌ ግራ የሚገባኝ ነገር የነበረው ድንች በልቼ ማታ ላይ ድንች በልቼ ካደርኩኝ ሌሊት ላይ የደሜ ውስጥ ያለ የስኳር መጠን ያጥርና ላበላብ ያደርገኛል፣ እንትን ይለኛል በቃ ምናምን እና ስለካ ወደ 50 milligram per deciliter ይሆናል። በጣም ይወርዳል፣ በጣም ይወርዳል። ጣፋጭ በበላ ቁጥር ለምሳሌ የሆነ ድግስ ሆኖ ምናምን ምግብ በልታችሁ የጣፋጭ ማት ምናምን በልቼ በልቼ ማለት ነው ሌሊት ላይ hypoglycemia ውስጥ የስኳር መጠን በደም ውስጥ ይቀንሳል። ስለካው 53፣ 50፣ 49 እንደዚህ ነገር ነው የሚሆነው እና በቃ ኩላሊቴን እያጨናነኩት ነው ማለት ነው እላለሁ። ገባችሁ? አሁን ግን ምንም አልወስድም። ግን አስቡት ባልወስድ ነው አደለ መቀነስ የነበረበት። ግን አሁን አልወስድም። በጣም ሰላም ነኝ። በፊት ቡና ስጠጣ እናንተ የሆነ እንደዚህ መንቀሳቀስ የማያቅት የሆነ ትልቅ ወፍራም ሰው የለም እንደሱ ሰው መተንፈስ እንደዚህ ያቅተኛል፣ ያፍነኝ፣ ልብሴን አውልቄ ቶሎ ብዬ በቃ ቀዝቃዛ ውስጥ ምናምን መግባት ነው። ከዛ በቃ ራስ ምታት ይቀጥላል። አይ ቡናው ነው አልኩኝና ቡናውን ሳቆም ያው ነው ቡናው አይደለም ራሱ የውፍረቴ መጠን። የሚያስጠላው እኮ አንድ ሰው ወፈረ ተብሎ ለምሳሌ እኔ 82 መጨረሻ ላይ ያለኝ ክብደት 82.55 ነበረ። በዛው ነው ቢቀጥል ምናልባት ችግር ላይኖረው ይችላል። ግን 82 ነጥብ ምናምን አልነበርኩም። ከ68 መጥቼ ነው ቀስ በቀስ ቀስ በቀስ ቀስ በቀስ እያልኩኝ እየመጣሁት ማለት ነው። አስቡት 68 ከዛ 2 አለ ከዛ 12 ከዛ 14 ኪሎ ጨምሬያለሁ ማለት ነው። ቀስ በቀስ በአንዴ ማለት ይቻላል። ስለዚህ የጨመረ ዝም ካልኩት የት እንደምደርስ መገመት አቅታችሁ። ስለዚህ ያ ነገር ከወዲሁ ስለነቃውበት ተስተካከለ እላችኋለሁ። አሁን ተስተካከለ። የሚገርማችሁ ነገር በጣም ፈራው፣ እውነት ወደዛ መመለስ ፈራው። በቃ አልችልም። አሁን exercise እየሰራው ነው።
ከወገብ በላይ ላለው ይሄ ጀርባዬ ምናምን ይቀራል እጄ ላይ ጀርባዬ ላይ የተከማቸው። የሚገርማችሁ ነገር እንደዚህ እግሬ ምናምን እንደዚህ እኮ እንደ የሆነ እንትን lollipop በሉኝ በቃ ከላይ ወፍሬ እንደዚህ በጣም ያስጠላ ነበረ። አሁን ለማያውቀኝ መጀመሪያ ላየኝ ምኗ ከሳ ምናምን፣ ምክንያቱም እጄ ምናምን ትልቅ እንደዚህ ስለሆነ ማለት ነው። ግን ለሚያውቀኝ ኧረ ወዴት እየሄድሽ ነው የሚያውቀኝ ሰው ኧረ ጥሩ አይደለም እንደዚህ ይሉኛል። እኔ ግን በአንዴ shoot አላረኩም። ቀስ ብዬ ቀስ በቀስ ነው የቀነስኩት። ቀስ በቀስ ነው። ስንት ወር ሆነኝ በጣም ጊዜ እየታገልኩ እየታገልኩ እንግዲህ አንድ ወር ከምናምን ነው እንደዚህ በትክክል በደንብ የቀነስኩት ማለት ነው። እና ምን ልላችሁ ነው ይሄ ጉዳቱ የሚባለው አሁን ያልኳችሁን ነገር ካልወሰዳችሁ ሙሉ በሙሉ እነዚህ carbohydrate diet ማድረግ፣ carbohydrate stop ሙሉ በሙሉ አቁማችሁ diet ማድረግ ሊከብድ ይችላል። እነዚህን ማታሟሉ ከሆነ፣ ለምሳሌ በቂ የሆነ vegetables በደንብ ማትመገቡ ከሆነ፣ በቂ ፈሳሽ ማትወስዱ ከሆነ፣ እነዚህ ፕሮቲን ነገሮች ማትወስዱ ከሆነ ባታረጉት ይመረጣል። ባታረጉት ይመረጣል። የምግባችሁን መጠን portion ኑን እየቀነሳችሁ፣ በፊት የምትበሉትን junk foods እየቀነሳችሁ ቀንሳችሁ ማለት ነው እያላችሁ እያላችሁ ራሳችሁን ማስለመድ ነው። ለምሳሌ እኔ overweight ነኝ ነበርኩ። አሁንም ገና ነኝ፣ overweight ላይ ነኝ፣ ገና ወደ normal ኡ አልገባሁም። ስለዚህ እነዛ ለሆኑ ካለን ላይ ስለሆነ የሚጠቀመው እነዚህን fat ኦቹን እየሰባበረ ወደ ግሉኮስ እየቀየረ ስለሆነ እጥረት አይኖረውም። በሰውነታችን ውስጥ እጥረት አይኖረውም። የግሉኮስ መጠን እጥረት አይኖረውም። በበቂ ሁኔታ ይኖረዋል ያለውን እየተጠቀመ ማለት ነው። በቂ የሆነ ግን ፈሳሽ መውሰድ አለብን። በቂ የሆነ vegetables፣ proteins መውሰድ አለብን። እነዚህ ጥራጥሬዎችን መውሰድ አለብን ማለት ነው። ስለዚህ ያንን ካደረግን የማይሆን ነገር የለም። እውነት እህቶች ቤት ያላችሁ በተለይ በጣም በቃ አንዳንዶቹ እኔ ቤት ሆኖ የቤት እመቤት ሆኖ ቀጭን ሳይ እንዴት እንደምቀና ለምን መሰላችሁ? እንዴት ነው የቀነሱ ትላለህ። እንዴ እኔ አሁን ሰራተኛ የለኝም። እውነት አራስ ቤት እያለሁ ነው 2 ወር ወይ ምናምን አካባቢ እየነበረኝ እንጂ ራሴን የምሰራው ግን እንደዛም ሆኖ በጣም ምንም አይነት ለውጥ የለኝም። አልቀንስም የነበረው። ግን አሁን በዚህ በቃ እንደ ይደፋ ከፈለገ የተረፈ የልጁ የተረፈ ምግቡ ከሚደፋ እያለ ወይ ለሰው የምትሰጡት አይደለም የተረፈ እንዴት ይሰጣል? ስለዚህ ያን ከሚጣል እያልን የምንመገበው ይደፋ፣ ምንም ማድረግ አይቻልም። አለመመገብ እነዚህ junk foods እነ ችፕስ፣ እንዴ ድንች በጣም መጥፎ ነው። ድንች የሚገርማችሁ ነገር በጣም መጥፎ ነው። በቃ ግን የተስተካከለ አቋም ያላችሁ ሰዎች ዲሻችሁ ላይ የተመጣጠነ ነገር መኖር አለበት። Carbohydrate፣ proteins፣ fat መኖር አለበት። ችግር የለውም። ግን አሁን እንደዚህ ላለ ለመቀነስ ጥረት ላይ ላለ ሰው ይሄ ነገር ቢወገድ እኔ በራሴ ስላየው ጥሩ ነው ባይ ነኝ። የሚገርማችሁ ነገር ሰሞኑን አሁን በእኛ ማለት ያው ሙሉ በሙሉ ኢትዮጵያ ወይም ደግሞ አዲስ አበባ በዚህ ልማት ላይ መብራቱን እያስተካከሉ ስለሆነ ይመስለኛል መብራት የለም። ማታ ያውም ልንተኛ ስንል ምናምን የሚመጣውና እንግዲህ ለመስራት እየሰራው እንዳላሳያችሁ light ያስፈልገኛል። እንደገና ደግሞ የምሰራበትን oven ኦች ምናምን ያስፈልጋሉ። ላይ መብራት ከሌለ የማይሆን ነገር ነው። ለምሳሌ ዳቦ መብላት ካልበላ አይሆንልኝ የምትሉ አማራጮች አሉ። ዳቦ እነ በርገር መብላት ከፈለጋችሁ እነ junk ን አስወግዳችሁ ስጋውን ብቻ ተጠቅማችሁ በሌላ አይነት ፒዛም እንደዛ እንደዚህ ቂጣ ነገሮች እንደዚህ ጨጨብሳ በብዙ አለ። ይሄ እኮ አሁን እኮ ሁሉ ነገር እኮ በየቤታችን እየመጣ ነው አይደል? ቀላል ነው ሁሉ ነገር ብዬ ነው አሁን በዚህ ሰዓት የማስበው። መጠቀም ከቻልን ማንሰንፍ ከሆነ ቀጣይነት ያለው ነገር ማድረግ የምንችል ጠንክረን ከተነሳን የማይሆን ነገር የለም። የማይሆን ነገር የለም። የሚገርማችሁ ነገር እንዴ ስትወፍሩ እኮ ሰው ሁሉ ነው የሚሳለቅባችሁ። ሰው ሁሉ እንዴ የት ልደርሺ ነው ሰፋፋሽ ወይ ምናምን እንዴ ይላል። እራሱ እኮ የት ሊደርስ እኮ የደረሰ ሰው ነው። አንተ እኛን እንደዛ የሚለው ራሱ እኮ ምንም ሊያደርገው አይችልም። እንደዚህ የልደርሺ ነው ይላል። እንዴ በሆነ ችላችሁ አሳዩአቸው፣ ችላችሁ አሳዩ። የማይቻል ነገር የለም። በእኔ እዩት። እውነት ባለፈው ያሳዩአችሁ ፎቶ ቀላል እንዳይመስላችሁ። ፊቴ ፈገግታ የለው፣ አልስቅም። ሁሌ እንዳኮረፍኩ ነው። ለምን እንደዚሁ በቃ የሆነ ሰው ሲያይ ወይኔ ምናምን በቃ አለ አይደል ወፍራም ስለሆንኩ በቃ ይጨንቀኛል። ሁለት confidence እንትን እላለሁ። ስለብስ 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 አንዱን አወልቃለሁ፣ አንዱን ለብሳለሁ፣ አንዱን እተዋለሁ። ከዛ ወይም ደግሞ ላልሄድ እችላለሁ፣ ቃል ሄድም እላለሁ። ሱቅ መሄድ እስከሚያስጠላኝ ድረስ እውነት በጣም ከባድ ነው። የምታውቁ ይሄ ነገር share ታደርጉኛላችሁ፣ ትጋሩኛላችሁ። እንዴ እኔ እኮ በጣም ወደዚህ ነች ወደዛ የምትሄድ የምባል አይነት በጣም ቀጭን ሰው ነበርኩ። አስቡት። ከዛ ተነስቼ እንዲያውም 68 እኮ የገባሁት ሳላረግዝ ነው፣ ከማግባቴ በፊት ነው እንጂ 62 61 እንደዚህ 59 ነገር ነበርኩኝ እኮ። እንግዲህ አስቡት። ከዛ ተነስቼ እዚህ ስመጣ 80 ምናምን አስቡት ነው የምትሉት፣ 20 ምናምን ኪሎ ራሴ ላይ ተጭኖ ማለት ነው ተጨማሪ አስቡት። ስለዚህ ያንን በዚህ ሁኔታ እስቲ እንሞክረው አንድ ወር፣ እስቲ አንድ ወር challenge ኡን አድርጉና ከራሳችሁ ጋር ቃል ገብታችሁ እስቲ ውጤቱን comment ላይ ጻፉልኝ። እውነት እኔ በጣም ነው የተመቸኝ። አሁን ወደዛ መመለስ ፈራሁኝ። እውነት በቃ ማቆሙ መሰለኝ ለዘላለም ራሱ ያንን እስቲ ምን እንደምሆን አያለሁ ብዬ ማለት ነው። ገብቷቸው ለምን በቃ እንደዚህ ከቀለለኝ እንዴ የሚያናድድ ነገር አያናድደኝም። አሁን ትናንትና ከትናንት ወዲያ ነው ምናምን 2 ቀን ይሆነዋል መብራት ከጠፋ። ትናንት ማታ መጥቶ ነው ሌሊቱን በርቶ ዛሬ ራሱ የጠፋው ማለት ነው። ስልኬ ዘግቶ ነበረ እና ልክ ይህንን ቪዲዮ ሰርቼላችሁ፣ ልክ ይህንን ቪዲዮ ማለት ነው ሰርቼላችሁ edit እያረኩ እያለ በስልክ ነው እንግዲህ እንትን የምለው እና ስልኬ switch off ባትሪ ዘጋ። ከዛ ትናንትና ማታ ሲመጣ ቻርጅ ትንሽ አድርጎልኝ የጀመርኩትን edit ማድረግ ማለት ነው ማታውኑ ልለቀው እንትን ስል storage full ምናምን ይለኛል። Storage full ሲል እኔ edit ማረገው ላይ የሚቀመጥ መስሎኛል እና ዋናውን ሄጄ እዛ አጠፋሁት። ማጥፋት ብቻ መሰላችሁ? ከ trash ውስጥም ነው ያጠፋሁት ፋይሌ ለእናንተ የቀረጽኩት ማለት ነው። ከዛ አልተናደድኩም። ሌላ ጊዜስ ቢሆን እሳት ነበረ የሚለቅብኝ። ንዴት ብቻ አይደለም እንዴ ጨጓራዬ ይቃጠላል፣ ራሴን ያመኛል የነበረው። አሁን የለም፣ እውነት የለም። ከምን የተነሳ እንደሆነ ራሱ እስከምጠራጠር እንዴ ስኳር አለመብላት በቃ ተረጋግቻለሁ። ለምን መሰላችሁ? አልተናደድኩም። ወይኔ ምናምን አልተናደድኩም። ሞከርኩት፣ restore ለማድረግ ስሞክር restore ያደረግኩት ፋይሉን play ማድረግ አይችልም። በቃ ዛሬ ልሰራላችሁ ሞከርኩ መጣሁ ማለት ድጋሚ እና በፊት ግን እናደድ ነበረ፣ በሆነው ባልሆነው እናደድ ነበር። አሁን አልናደድም። እውነት ምንም ንዴት የለብኝም። የስኳር መጠን አይቀንስም በውስጤ፣ እንደዛ አይርበኝም ቶሎ ቶሎ። እንዲህ ስኳር ባበዛችሁ ቁጥር ምግብ ነው ማመንዠክ ነው 24 ሰዓት ዝም ብሎ የሆነ ቤት ከሆናችሁ በተለይ በቃ እኔ አሁን በቃ ራሴን መግዛት በዚህ ተማርኩኝ ብላችሁ ራስን መግዛት እኔ የሚመስለኝ የነበረው ይሄ ለምሳሌ መጥፎ ነገር ባለማድረግ፣ ለምሳሌ አለመሳደብ፣ ዝሙት አለማድረግ፣ ሰውን አለማስቀየም፣ እግዚአብሔርን አለማሳዘን ምናምን፣ ሰውን አስቀየምክ ማለት ያው እግዚአብሔርን አስቀየምክ ማለት ነው። ያንን ብቻ ነበር የሚመስለኝ። ግን ራስን ከሆነ ነገር ተው ብለህ ታግለክ ራሱ እምቢ ማለት ራስን መግዛት ማለት ነው። ስለዚህ እኔ አሁን እምቢ ብዬ አሁን ልምድ አድርጌዋለሁ። እንዴ ልጄ አሁን ዶናት ይወዳል። በእኔ ለምዶ ነው መሰለኝ። ኧረ በስመ አብ ሲመጣ ትኩስ ነው ደግሞ እገዛለሁ ስል አለና ዝም በይ አንቺ አርፈሽ ቁጭ በይ እላታለሁ። ጸጋ በቃ ራሴን ግዝት አድርጌላችሁ ይኸው ደስ እያለኝ እኖራለሁ። እናንተም ደስ ይበላችሁ። ይህንን ሞክሩት ሞክሩት። አረብ ሀገር ያላችሁ ምታዩኝ ካላችሁ ደግሞ የተወሰነ percent ታዩኝ ያላችሁ አይቼዋለሁ። ምታዩኝ ካላችሁ እውነት ነው የምላችሁ፣ ይህን ሞክሩት። በቃ ሞክሩት። ፓስታውን ተዉት። ፓስታ እዛ ምግብ ቀላል ነው። Fruit punch አድርገሽ ብይ። ፓስታውን ተዩ። በቃ የምግብ ብዛት አያስፈልግም። በቃ ጥራቱ ነው የሚያስፈልገው። አሳሽን ብቻውን ብዩ ከሰላጣ ጋር። ዳቦ ይቅር፣ ማባያ ይቅር፣ ድንቹ ይቅር። ብልጭ አላያችሁ? መብራቱ ብልጭ አለ፣ ሊመጣ ነው። Wow በመጣ እንጀራ ናፍቆኛል ስትቀሪ ሆዳ ማለት እና እንደዛ ነው። አረብ ሀገር ያላችሁ፣ ውጭ ሀገር ያላችሁ ብዙ access እንጀራ ለማግኘት ከባድ ነው። እዛ ይቀላቀላል ከስንዴ ጋር። እንጀራ ሲጋገር ራሱ ከስንዴ ጋር ቀላቅለው ነው የሚጋግሩት። ለምን በቃ ስንዴ አትጠቀሙ። Whatever brown ነሽ ምንድን ነሽ በቃ ባትጠቀሙስ ምንድን ምን ችግር አለ? እንዲህ brown sugar brown honey እያሉ ያው ነው። እኔ ካርቦሃይድሬት ካርቦሃይድሬት ነው። እነዚህ መጨመር ሩዝ ነሽ ምናምን ተውት፣ በቃ ተውት። ቦሎቄውን ቀቅላችሁ ከስጋ ጋር አብራችሁ አሪፍ አሪፍ አትክልት። መብራት መጣ። God ደስ ይላል። የ stand ኤን light እንዴት ነው አሁን? Light ኡ አሪፍ ነው። ደስ ብሎኛል። እንጀራ ራሱ አታብዙ። ከበላችሁ ትንሽዬ ቁርጥ በወጥ እንትኑ ነው አሪፍ ማድረግ፣ አትክልት ምስር ወጥ ነው ማድረግ። መብራት መጣ እና እንደዛ ነው እላችኋለሁ። ጥያቄ ካላችሁ ጠይቁኝ እሺ። እኔ አንዳንድ ጊዜ እየተዘጋጀሁትና ማለት እንዲህ ወረቀት ምናምን አልይዝም እንጂ ተዘጋጅቼ ነው ወደ እናንተ የምመጣው። ግን እዚህ ጋር ስል ምናልባት ቪዲዮ ስለሆነ ይሆን እኔ እንጃ፣ ብዙ ካለፈ በኋላ ነው ወይ ሳልል ምናምን የምለው ማለት ነው። እና ጥያቄ ካላችሁ ጠይቁኝ እሺ፣ ጠይቁኝ፣ መልስላችኋለሁ። ተባረኩልኝ። Subscribe፣ share፣ like በማድረግ አበረታቱኝ። ሰላም ሁኑ።